ካሴ ብርሃን ይባላለሁ። የአይነቷ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። ያው እንግዲህ የምታዩት ጌሾ ነው፣ cash crop ነው። ሁለት አይነት ጥቅም ነው ያለው። የመጀመሪያው የተፈጥሮ ሀብትን ይጠብቃል፣ የአፈርና ውሃ ጥበቃ እቀባ ከሚባሉ ስራ የ physical ስራዎችን ያጠናክራል ማለት ነው። ከዚያ በተጨማሪ ግን በዋነኛነት በገበያ ደረጃ በጣም ተፈላጊ ነው እና አርሶ አደሩ በተለይ ይሄ እርከን ወይም ደግሞ የተፈጥሮ ሀብት ስራ ከሰራ በኋላ ጌሾን አስጠግቶ የሚተክልበት ለዚህ ከፍተኛ የሆነ trend ያለው እና አሁንም ደግሜ እንትን ማለት የምፈልገው ነገር መናገር የምፈልገው ይሄ የጌሾ ተክል የአፈርና ውሃ ጥበቃ ስራ በጣም አጋዥ መሆኑንና ለገበያ ተፈላጊ መሆኑን አርሶ አደሩም የተረዳበትና እኛም ይህንን አጠናክረን የቀጠልንበት በየቦታው ችግኝ በግለሰብና በእንትን እያፈላን እያሰራጨንና ወቅቱ ሲመጣ ብቻ ሳይሆን ተከታታይ ድጋፍ እያደረግን እንገኛለን።
እስቲ አርሶ አደሩ በጌሾ ልማቱ ምን ያህል ተጠቃሚ ነው?
በጌሾ ልማቱ በነፍስ ወከፍ በጣም ተጠቃሚ ነው። በአመት ሁለት ጊዜ ሶስት ጊዜ ነው የሚሸመጠጠው። በአንድ ተክል እስከ 5 ኪሎ እስከ 7 ኪሎ ግራም ነው። ያ እንግዲህ አሁን ባለው ዋጋ እንትን ሲል በጣም ከፍተኛ ዋጋ ነው የሚሸጠው። እንዲያው እስከ 70 እስከ 60 ሺህ ምናምን አካባቢ የያዝ ነው አለ፣ እስከ 70 ሺህ።
በማልማቱ አንጻር
ከአመት አመት እየጨመረ እየጨመረ የሄደበት ሁኔታ አለ። ምክንያቱም ያለን መሬት ውስን ነው። ያን መሬት ደግሞ በሰብል ብቻ እንትን ሳይሆን multi story የምንለው አለ፣ multi purpose እየተጠቀመ ያለ እና ከሰብል ልማት ጎን ለጎን ይህንን ከመሬት ጥበት አኳያ ሁሉንም መሬት እንትን ጥቅም ላይ መዋል ስላለበት የቀደሙ አይነት ሳይሆን አያያዝ ያለው አሁን ደንና ሰብል ልማትን ወይም ደግሞ የዚህ ዛፍ ተከላን የችግኝ ተከላን ከሰብል ልማት ያልተናነሰ ስራ ነው እንትን እየሄደ ያለ እና ይህም ቀጣይ እየቀጠለ እየቀጠለ መጨረሻ ላይ አሁን በምታዩት መልኩ ሳይሆን ከጊዜ በኋላ በሙሉ በጌሾ እንደሚሸፈን ነው።
እሺ፣ እስቲ ምናልባት።